On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። አርሰናል እና ቼልሲ ዳግም ሊገበያዩ ነው። በሁለቱ የለንደን ከተማ ክለቦች በጣም መልካም የሚባል ግንኙነት አለ። የእውነት ለመናገር የማዱኬ ዝውውር ወደ አርሰናል ሊጠናቀቅ ነው። አርሰናል ከቼልሲ ጋር እየተስማማ ነው። በቀጣዮቹ በጣም ጥቂት ቀናት ውስጥ አንዳንዶች 50፣ አንዳንዶች እስከ 52 ሚሊዮን ፓውንድ ድረስ አርሰናል ሊከፍል ተስማምቶ ነው ማዱኬን የራሱ የሚያደርገው ይላሉ። እንዲህ ያለው ዜና ከወጣ በኋላ በዜናዎቹ ስር አስተያየቶች ይጻፉ የለ? ከተጻፉት አስተያየቶች መካከል አንደኛው ምን አለ እንደ አርሰናል ለቼልሲ እንደሚሆንለት የሚሆንልኝ ጓደኛ በኖረኝ። እውነቴን ነው፣ እንደዚህ ብሎ ይጻፋል።
ችግሩን እያቃለለለት ነው።
ይሄ የአርሰናልን በዚህ ዝውውር አይጠቀምም ብሎ ያሰበ ሰው የጻፈው አስተያየት ይመስለኛል። እውነት ግን ማዱኬን ማስፈረም ይሄን ያህል ይጎዳል ወይ? እውነት ከቼልሲ ስለገዛ፣ ለምሳሌ ራሂም ስተርሊንግን ስለተዋሰ አንድ ነገር ነው። ራሂም ስተርሊንግ ለአርሰናል ብዙ ነገሮችን አልለወጠ ይሆናል ወይም በሚገባ አላገለገለ ይሆናል። የራሂም ስተርሊንግ ሚና በአርሰናል ቆይታ ወቅት ደካማ የሚባል፣ በበጎ ለማስታወስ የሚከብድ ነው አይደለም። በተሰጡት የመጫወቻ እድሎችም ደግሞ ቢሆን ምነካው ምናምን ስንል ነበር። ከዛ በኋላ እነ ኬፓ አሪዛባላጋ፣ ከዛ በኋላ ደግሞ አሁን ማዱኬ የአርሰናልን ተጫዋችነት እድል እያገኙ ያሉ ተጫዋቾች ናቸው። ስለዚህ በአርሰናልና በቼልሲ መካከል የሚደረገውን ግብይት ነው የሚቃወሙት፣ የልጁን አቅም ነው የሚጠራጠሩት። እንደዛ ቢሆን ኖሮ ደግሞ ለምሳሌ ከቼልሲ ወደ አርሰናል ለምን ተጫዋች ይመጣል ቢሆን ኖሮ ኬፓንም በዛው መጠን በተቃወሙት ነበረ። ማዱኬ ላይ ሲሆን ግን exceptionally የአርሰናል ደጋፊዎች #NoToMadueke የሚል የፊርማ ማሰባሰብ እንቅስቃሴ ውስጥ ገብተው ነበረ እና ይህንን ተጫዋች በአርሰናል ማሊያ ልናየው አንፈልግም፣ ይሄ ስሜት የእናንተም ከሆነ፣ ይህንን ስሜት የምትጋሩ ከሆነ እናንተም No to ማዱኬ የሚለውን የ hashtag ስብስብ ተቀላቀሉት፣ ፊርማችሁን አኖሩ ብለው ጠየቁ። እኔ እንደ ቀልድ ጀምሩት፣ የምር እንደመጣለን፣ በመደመጣችን ለውጥ እናመጣለን ብለው ያድርጉት ባላቅም፣ ግን በጣም በሚገርም ፍጥነት በሺዎች የሚቆጠሩ ሰዎች እዚህ ፊርማ ላይ ተሳታፊ ሆኑ። ትላንት ከ2000 በላይ ነበረ። ይሄኔ ደግሞ ሊያድግ ይችላል።
እስከ 4000 ደርሶ አይቻለሁ።
እስከ 4000 ደርሶ።
እስከ 4000።
በፍጥነት እየሄደ ነው ያለው ነገሩ። ይሄ petition መፈራረሙ ራሱ፣ petition መሰብሰቡ ራሱ የበለጠ ትኩረትን ሳበ በጉዳዩ ላይ። ወዲያው ደግሞ ይሄንን #NoToMadueke የሚለውን ፊርማ የማሰባሰብ ድርጊት ክብረ ቢስነት ነው ብለው የተቃወሙ ሌሎች የአርሰናል ደጋፊዎች ደግሞ ተነሱ። ይሄ የአርሰናልን fan base በዓለም ደረጃ የሚያሸማቅቅ፣ የአርሰናልን ደጋፊዎች በበጎ እንዳንታሰብና በበጎ እንዳንነሳ የሚያደርግ፣ በምንም አይነት ሁኔታ የአርሰናልን ደጋፊዎች የማይወክሉ ሰዎች ናቸው ይህንን ያደረጉት አሉ። አንቺ እዛም ሀገር ለካ አለ እንደዚህ፣ እውነት እንደዚህ እኮ አሉ። እኛን አይወክሉም የሚል እዚህ ብቻ ነበር የሚመስለኝ፣ እዛም አለ እንትናን የማይወክሉ ምናምን ይባላል እዛም አርሰናልን የማይወክሉ ብለው ደግሞ እነሱም ገቡበት እና በሁለቱ መካከል ጽንፍ ተያዘ ማለት ነው።
ይባላል።
የማዱኬን አርሰናልን መቀላቀል እነዚህኞቹም በነገራችን ላይ ማዱኬ አርሰናል እንዲገባ ፈልገው እኮ አይደለም፣ ወይም በመፈለግ እኮ አይደለም። እንዴት እንደዚህ ይደረጋል ብለው የነዛን ድርጊት ነው እንጂ የሚቃወሙት። የተቃወሙበትን መንገድ መቃወም መደገፍ ማለት ነው እንዲህ አይደለም አይደል?
ሂደቱን ነው የተቃወሙት።
ሂደቱን ነው።
ፊርማ እስከ ማሰባሰብ ድረስ መሄድ disrespectfulness ነው፣ አለማክበር ነው፣ ክብረ ቢስነት ነው፣ ክብር ማጣት ነው። ይሄ ትክክል አይደለም። ክብር እያጣችሁ ያላችሁት ስራ እየሰሩ ላሉ የአርሰናል ሰዎች ነው። ክብር እያጣችሁ ያላችሁት 23 ዓመት ዕድሜ ላይ ለሚገኝ ተጫዋች ነው። ክብር እያጣችሁ ያላችሁት ለብሔራዊ ቡድን በፕሪሚየር ሊጉ ብቻ ሳይሆን ለእንግሊዝ ብሔራዊ ቡድን ሊጫወት ለሚችል ተጫዋች ስሜት ላይ ነው ይሄንን እያደረጋችሁ ያላችሁት ነው። ይሄንን የሚቃወሙትና እነዚህን ፊርማ ያሰባሰቡትን ሰዎች ክብረ ቢሶች ብለው የተናገሩትን የአርሰናል ደጋፊዎች ብታነጋገሪ እዛ ውስጥ የማዱኬን ዝውውር of course እኔም አልፈልገውም፣ ግን በዚህ መንገድ አልቃወምም የሚልሽ ልታገኝ ትችያለሽ። ማዱኬ የአርሰናል ይሁን ብለው አይደል አንድን ተጫዋች ወደ እኛ ክለብ ሊቀላቀል ሲል የክለቡ sporting director፣ የክለቡ አሰልጣኝ ይሁንታን አግኝቶ እየተከናወነ ያለን ነገር እንዲህ ባለ መንገድ መቃወሙን ነው እነሱ እየተቃወሙ ያሉት። ግን ማዱኬ ይሄ የ petition ጉዳይ እየተሰማን ባለበት ሰዓት ላይ፣ ደጋፊዎች በሁለት ጎራ ተከፍለው አንተ አንቺ እየተባባሉ ባሉበት በዚህ ሰዓት ላይ ግን አርሰናል ከቼልሲ ጋር ስራውን እየሰራ ነው ያለው። ወይ በ50 እስከ 52 ሚሊዮን ደግሞ ሊደርስ በሚችል ክፍያ ተጫዋቹ የአርሰናል ይሆናል። እና የአርሰናል ደጋፊዎች ያነሱትን ሀሳብ የምንመለስበት ሆኖ ማዱኬን ማስፈረም ግን ለአርሰናል ምንድን ነው ትርጉሙ? ማዱኬና አቅሙ ምን ይመስላሉ የሚለውን ብናነሳ ጥሩ ይመስለኛል።
አዎ፣ እኔም አሪፍ ነው የሚመስለኝ። ምክንያቱም አንድ ያለው ምስል ተቃውሞ አስነስቷል ብዬ የማስበው አንደኛው ነገር በቃ ማዱኬ የሚጫወተው በሳካ ቦታ ላይ ነው። ስለዚህ የበለጠ በአርሰናል በኩል ክፍተት እየታየ ያለው፣ መስተካከልም ያለበት በማርቲኔሊ ቦታ ላይ ነው፣ በዛ በኩል ላይ ነው፣ በግራ በኩል ላይ ነው። ስለዚህ በዛ በኩል ያለው ክፍተት ቀድሞ መስተካከል አለበት። እኛ ያለብን ክፍተት ሌላ ሆኖ በምንተማመንበት ቦታ ላይ ደግሞ ሌላ ተጨማሪ ተጫዋች ማምጣት ምን ያደርጋል የሚለው፣ ትላንት ስናነሳ የነበረው የ priority ጉዳይ የበለጠ የአርሰናል ደጋፊዎችን ትኩረት የሳበ ይመስለኛል። አንደኛ ይሄ ነው። ሁለተኛ ደግሞ ከማዱኬ በላይ እነ ሮድሪጎን ማስፈረም አይሻልም ወይ የሚል አንዳንድ አስተያየቶችም አይቻለሁ። አሁን ለማዱኬ የወጣውም ገንዘብ ብዙ ነው ብለው የሚያምኑ ደጋፊዎች አሉ፣ አስተያየት የሚሰጡ አሉ። እና ያ ከሚሆን ግን ለሮድሪጎ ተጨማሪ ገንዘብ አውጥቶም ቢሆን እሱን ማስፈረም አይሻልም ወይ የሚል ሀሳብ አለ እና የተለያየ ነው ሀሳቡ።
እሺ፣ ለእነዚህ ሀሳቦች ያው balanced የሆነ ነገር መስጠት ይገባል። የሚቃወሙት የሚሉትን ነገር ገብቶኛል። እንደውም አልፈው ሄደው ደግሞ እስቲ መጀመሪያ 9 ቁጥር ቦታ ላይ የሚጫወቱ ተጫዋች ዝውውር በዚሁ ፍጥነት በዚሁ ትኩረት ቶሎ ይጠናቀቅ ደግሞ ብለውም የሚጨምሩበት ሀሳብ አላቸው። ለምሳሌ የቡካዮ ሳካን በቀኝ መስመር በኩል መጫወት ያነሱና ማዱኬን እዛ ላይ አምጥቶ መደረብ ከሁሉም ችግሮቻችን ወይም ከሁሉም ክፍተቶቻችን በላይ ቅድሚያ ትኩረት የምንሰጠው አይደለም። ስለዚህ መጀመሪያ መሆን ያለበት በግራ መስመር በኩል የአርሰናልን የማጥቃት አቅም ወደ ቀኙ ደረጃ ሊያደርስ የሚችል፣ ወደዛ ሊወስድልን የሚችል የግራ መስመር ላይ ጎበዝ የሆነ ተጫዋች ለምን አይመጣም ነው። እዛ ነው እንግዲህ ማዱኬ እንዴት ነው ስንል ማዱኬ በሁለቱም መስመሮች በኩል መጫወት ይችላል። ማዱኬ በአብዛኛው በቼልሲ ቤት ወይም ብዙ ጊዜ በሚጫወትባቸው ጨዋታዎች ላይ በቀኝ መስመር በኩል የመጫወት እድል ይሰጠዋል እንጂ በግራ መስመር በኩል አይጫወትም ማለት አይደለም ነው አሁን እየተሰጠ ያለው ማብራሪያ። እንደውም ትናንትና The Athletic ላይ የተጻፈው ነገር አርሰናል ማዱኬን ለማስፈረም ተቃርቧል፣ በአርሰናልና በቼልሲ መካከል ስምምነት ላይ እየተደረሰ ነው በሚለው ዘገባ ስር ከተጠቀሱት ነገሮች መካከል የማዱኬ አርሰናልን መቀላቀል ለቡካዮ ሳካ እና ለጋብርኤል ማርቲኔሊ competition ይሰጥልናል ነው፣ versatile ነው ነው። አሁን እነዚህ ይህንን የቡካዮ ሳካ ቦታን አስተማማኝ ብለው የሚወስዱ የአርሰናል ደጋፊዎች ጎን ለጎን ሳይረሱት ቢቀሩ ወይም አሰብ አድርገውት ቢያልፉ፣ ትኩረት ቢሰጡት ጥሩ የሚሆነው እንደ 2024/25 የውድድር ዓመት 3 ወርና ከዛ በላይ ቡካዮ ሳካ የተጎዳ እንደሆነስ አርቴታ ይህንም የሚያስብ ይመስለኛል። ለዚህኛው ሀሳብ አይ ምንም ይሁን ምን ንዋኔሪን እንጠቀማለን ብለው ሊወስዱ ከቻሉ ነው እንጂ እዛ ቦታ ላይ አንድ proven የሆነ አቅም ያለው፣ በፕሪሚየር ሊጉ የተፈተነ፣ በፕሪሚየር ሊጉ በመስመር በኩል የሚደረጉ የማጥቃት እንቅስቃሴዎች ላይ አንድ ሁለት ተብለው ሊቆጠሩ የሚችሉ quality ዎች ያሉት ተጫዋች የአርሰናል እንዲሆን እንፈልጋለን ነው በአርሰናል በኩል እየተሰጠ ያለው። ግን at the same time በግራ መስመር በኩል ደግሞ መጫወት ይችላል፣ አገልግሎት መስጠት ይችላል ልጁ። አርቴታ ወዶታል የሚባለው ነገር አንዱ versatile መሆኑ ነው። በግራም በቀኝም በኩል ተቀራራቢ የሆነ ጥሩ አገልግሎትን መስጠት የሚችል ተጫዋች መሆኑ ነው። ይሄን አንድ እንያዝ። ሮድሪጎ ምናምን ለሚሉት ነገር የሮድሪጎ ዝውውር መጠናቀቅ ከቻለ አሁን አርሰናል የሚያሳብበው ነገር የለም። ምክንያቱም ሪያል ማድሪድ ለሮድሪጎ መውጣት ትችላለህ ብሎታል። Officially ሰበር ዜና ተብሎ ተነግሯል። ስለዚህ ከሪያል ማድሪድ እና ከአርሰናል ሰዎች ጋር የመነጋገር፣ ሁለቱ አውርተው መጨረስ፣ ሮድሪጎን የአርሰናል የቡድን አባል ማድረግ የሚችሉበት deal ላይ መድረስ ከተቻለ እሰየው ነው። ነገር ግን የማዱኬ ዝውውር ባህሪና የሮድሪጎ ዝውውር ባህሪ አንድ አይነት አይደለም። ሲቀጥል 52 እና 50 ተባለ እንጂ የዝውውር ዋጋው እኮ አይደለም። Add-ons ኡን ጨምሮ ነው እኮ 50 የሚደርሰው እንጂ ሙሉ transfer fee ው እኮ አይደለም። የዛ እኮ ሙሉ transfer fee ው 70ና ከዛ በላይ ነው። ሁለቱን አንድና ያው አድርገን መውሰድ አንችልም። ማዱኬ አርሰናልን ሲቀላቀል በሳምንት ይከፈለኝ ብሎ የሚጠይቀው የደሞዝ መጠንና ሮድሪጎ አርሰናልን ቢቀላቀል ይጠይቃል ተብሎ የሚጠበቀው የምታደራርሸው አይደለም። የሮድሪጎ በጣም ከፍ ይላል። እያንዳንዱን ተጫዋች የማዘዋወር ጥረት ግን የየራሱ የተለየ ባህሪ አለው። ሁሉም የዝውውር ሂደት peculiarities አሉት፣ የተለየ ጠባይ አለው። ይህንን የተለየ ጠባይ ከግምት ውስጥ ማስገባት አይገባም ወይ? እኔ ብዬ አነሳለሁ ይህንን። በሌላ በኩል ደግሞ ማዱኬን ማስፈረም ማለት ሮድሪጎን መተው ነው ብሎ ያለው ማን ነው? አለ እንዴ አርሰናል? አላለም እኮ። ማዱኬን ማስፈረም ጋዮኮሬሽን ወይም ቤንጃሚን ሼሽኮን ወደ ኤምሬትስ ስቴዲየም ለመውሰድ ሀሳቤን ትቼዋለሁ አለ እንዴ? እኔ አልሰማውም፣ አላለም። የእኛ ልጅ በርታ በርታ መባል አለበት እኮ። As long as የ9 ቁጥር ቦታ ላይ የሚጫወት ተጫዋች ቡድኑን እንዲቀላቀል እስካደረገ ድረስ፣ ለረጅም ጊዜ target አድርጓቸው የቆዩቸውን ወይ ሼሽኮን ወይ ጋዮኮሬሽን በእጁ እስካስገባ ድረስ የማዱኬ መጨመር ይሄ በእሸቱ መሀል እንዳለው ሰውዬ አንሆን እንጂ የአርሰናል ደጋፊዎች እውነት ለመናገር መጀመሪያ ከነ እንትኑ ልፈን ልፈን ከዛ በኋላ ከባቄላው ላይ እንደገና የባቄላውን ቆዳ እየላጥን ካልበላን አልን ምን ነው የሚያስብል ነው። እውነቴን ነው። ምክንያቱም አርሰናልን በተመለከተ እኮ 2 weeks ago ምንድን፣ እውነቴን ነው፣ እኔ 2 ሳምንት በፊት ወይም 10 ቀን በፊት የነ ዙቢሜንዲ ዝውውር ከመጠናቀቁ በፊት፣ ኖርጋርድ ከመቀላቀሉ በፊት ይሄ ቡድን ሊያስበላን ነው ዘንድሮ፣ አርሰናል ቋጣሪ ነው፣ አርሰናል እንዲህ ማድረግ አይችልም፣ አርሰናል እንደዚህ እንደዚህ ነው ብለን all the negatives አረለ እንዴ ስለ አርሰናል ሰዎች ስናወራ የነበረ። አሁን በዛ ገብቶሻል ምልሽ ዙቢሜንዲ፣ ኬፓ አሪዛባላጋ፣ ኖርጋርድ፣ ኖርጋርድን አያውቁትም ብለን የሰራነው ፕሮግራም አለ። አሁን ማዱኬ፣ ከዛ በኋላ ጋዮኮሬሽ ወይም ቤንጃሚን ሼሽኮ እንዴ ይሄንን celebrate ማድረግ አለባቸው እንጂ ሲቀርም አኩርፈሽ ሲበዛም ተነጫንጨሽ እኮ አይሆንም። ስለዚህ there is no statement ከአርሰናል side ማዱኬን ስላስፈረምን አሁን we are done አላሉም። They're still working ለጋዮኮሬሽ፣ they're still working ለቤንጃሚን ሼሽኮ። እንደ እየሰሩ እኮ ነው። አሁንም በዚህ በግራም በኩል እየሰሩ እኮ ነው። እስቲ የቸኮለ ነው።
አይ፣ ስጋቱ የደጋፊዎችን ስጋት የምትረዳው ነገር አለ
እኮ ስጋቱን ራሱ ፊት ለፊት የአጥቂውም ላይ በርቱልኝ ብለሽ ታቀርቢያለሽ እንጂ
ስጋት ነው። ስጋቱን እንደ እውነት ተቀብሎ እዛ ላይ ተቃውሞ ማቅረብ ነው አሁን ችግር እየሆነ ያለው እንጂ ስጋቱ በደጋፊዎች በኩል ቢመጣ፣ ለምሳሌ አሁን የማዱኬ ዝውውር እኮ መጥፎ ዝውውር እኮ አይደለም፣ መጥፎ ተጫዋች እኮ አይደለም ማዱኬ። ግን ለምሳሌ በግራ መስመር በኩል ያለው ችግር ተቀርፎ የሆነ ተጫዋች ፈርሞ፣ ከዛ አጥቂ ፈርሞ፣ ከዛ ሶስተኛ ቢሆን፣ አሁን እነዚህ ነገሮች ከተሟሉ በኋላ ቢሆን ማዱኬ እንደፈረመ እኮ ቆይ አይደለም፣ እኔ እኮ መጥፎ እኮ ነው እያልኩኝ አይደለም። ስሜቱን ለመረዳት ነው ጥረት እያደረግኩ ያለሁት በደጋፊዎች በኩል ያለውን ማለት ነው። እና በዛ እነዛ ተሟልተው ከዛ ማዱኬ ደግሞ ፈረመ ቢባል እኔ በጣም እርግጠኛ ነኝ በጣም ብዙ የአርሰናል ደጋፊ celebrate ነው የሚያደርገው። ይህንን ነበር የምንፈልገው። በተቀያሪ ወንበር ላይ ያለ ተጫዋችና ሜዳ ውስጥ ገብቶ በሚጫወት ተጫዋች መካከል ያለው ክፍተት ሰፊ እንዳይሆን ነው የምንፈልገው፣ squad ኡ በዚህ ልክ ሰፊና ጥልቅ እንዲሆን ነው የምንፈልገው ብለው አስተያየት የሚሰጡ ነው የሚመስለኝ። አሁን ባለው ሁኔታ ግን ፍላጎቱ እና ቅድሚያ ሊሰጠው ይገባል ብለው በሚያስቡት ቦታ ላይ ክፍተቱ እንዳለ ሆኖ ግን ሌሎች አይ ደህና ነን፣ ጥሩ ነን ብለው በሚያስቡት ቦታ ላይ ተጨማሪ ተጫዋች ሲመጣ ለምን የሚለው ጥያቄ የተነሳውና ስጋቱ የተፈጠረው እሱ ነው። ከዛ ደግሞ ሌላ አንድ የምንሰማው ነገር እንደዚህ አይነት ገንዘቦችን ቶሎ በቃ እንደዚህ እያወጡ ጨርሰው በኋላ ደግሞ በሚፈለገው ቦታ ላይ ገንዘብ የለም የሚል ነጥብ እንዳይመጣ የሚል።
ይደርስ የለ ወይ ነው እኮ አሁን የኔ point እኮ። አሁን አንቺ የምትይው ነገር ይደርሳል።
ይደርሳል። እሱማ እኔ ቅድም እንዳልኩ ነው።
አዎ እኮ ሁለት ሶስት ነገሮች፣ አሁን ረጅም ርቀት ሄድሽ፣ ያኮረፉትን ወይም ባህሪ ያንጸባረቁትን የአርሰናል ደጋፊዎች ለመረዳት ረጅም ርቀት ሄድሽ። እስቲ ረጅም ርቀት እንሄድና ደግሞ አርሰናልንና ይሄንን የአርሰናልን የዝውውር ተግባር እየፈጸሙ እያከናወኑ ያሉትን ሰዎች ደግሞ ለመረዳት ደግሞ አንቺ እዛ ድረስ በሄድሽው መጠን እንሂዳ። ስንሄድ አላለቀም የዝውውር መስኮቱ አይደል? ልክ ሲያልቅ አሁን ሰው ማዱኬን ያስፈርማል እዚህ ጋር ክፍተት እያለ እንበል፣ ያን ጊዜ ይደርሳል። እንዴ 9 ቁጥር ሳያስፈርሙ ማዱኬን አስፈርመው የዝውውር መስኮቱ ተዘግቶ በእነዚሁ እንችላለን ይበሉን እንዴ? ይደርስ የለን? ገና still 2 ወር ይቀራል እኮ የዝውውር መስኮቱ ሊዘጋ። ገብቶሻል? ይሄ አስተያየት፣ ይሄ ቅሬታ፣ ይሄ ስጋት more valid የሚሆነው ወይ አርሰናል officially የዝውውር ተሳትፎዬን ጨርሻለሁ ብሎ statement ካወጣ፣ በቃኝ ጨርሻለሁ ካለ፣ ወይም ደግሞ የዝውውር መስኮቱ ተዘግቶ አርሰናል ማድረግ የማይችልበት situation የተፈጠረ እንደሆነ አሁን የምትያቸውን ነገሮች ለማንጸባረቅ እናም ሲንጸባረቁ ስሜቶቻቸውን ለመረዳት ትክክል ነው፣ አይከብድም ለመረዳት። አሁን ግን still ኢዜን ለማስፈረም እየሰራ ነው። Still ጋዮኮሬሽን ለማስፈረም እየሰራ ነው። ቤንጃሚን ሼሽኮን እየሰራ፣ ማስኩዌራን ለማስፈረም እየሰራ ነው ይህ ቡድን። እኔ እንደውም በዛ ነው ምለው ነው። አይገርምሽም? አንዳንዴ too much signing አደጋ አለዋ። በጣም ብዙ ስታስፈርሚ እንደገና እንደገና የመተዋወቂያ ጊዜውን ያረዝመውና ስላልተላመዱ ነው አዳዲሶቹ ደግሞ ወደሚለው እንዳንሄድ፣ በጣም ግንኙነታቸው mature አድርጓል ከሚባሉት የአርሰናል ተጫዋቾች ግንኙነታቸው ብለን ደግሞ የምናነሳበት እንዳይሆን፣ too much ሲሆን ደግሞ በጣም አስቸጋሪ እንዳይሆንበት ነው እንጂ እስካሁን ድረስ አርሰናል ምንም ምንም ነገር ላይ ወደኋላ አላለም። መቼ ነው የምናመሰግነው ብዬ ነው የማስበው። እውነት ለመናገር የተወው የለም። አርሰናል በቃ ሙሉ በሙሉ ከኢዜ ዝውውር ወጣሁ አላለም። ከሮድሪጎ ዝውውር ሮድሪጎ ላይ በደንብ ንክር ብሎም አልገባበትም፣ የሚያስፈሩ ነገሮች ስላሉት። የጋዮኮሬሽም ገና ነው፣ የሼሽኮም ገና ነው። እንዲህ ገና አለ ገና እኮ ለአርሰናል። ይሄኛው ሲያልቅ ግን በቃ እጁ ላይ ያስገባ የሚለውን ነው መውሰድ የተሻለ የሚመስለኝ። እኔ ግን እዚሁ ጋር መናገር የምፈልገው አርቴታ እኮ dream የሚያደርገው እንደዚህ ነበረ እኮ ሳምሪ። በእያንዳንዱ መጫወቻ ቦታ ብለን ስናውራት እዚህ ልጅ ከሆነ ስለ አርቴታ አርሰናል ማነው አርቴታ አርሰናልን ለፕሪሚየር ሊግ እና ለቻምፒዮንስ ሊግ ድል ለማብቃት dream የሚያደርገው trust the process ምናምን ሲል የነበረው በተቻለ መጠን በእያንዳንዱ የመጫወቻ ቦታዎች ላይ specialize ያደረጉ ሁለት ሁለት ተጫዋቾች ቢኖሩኝ ይላል። አላለም እንዴ? አላለም? እንደዛ ስንል ነበር እኮ ስለ አርቴታ። ይኸው አሁን አንድ አገኘ፣ ሳካ፣ ማዱኬ፣ nice፣ በቃ አለቀ። ከዛ እዛ ጋ ትሮሳርድ፣ ማርቲኔሊ፣ ሁለቱ ደግሞ ገና ሊወጡ ይችላሉ ተብሏል ምናምን። እኔ እንደውም የአርሰናል ደጋፊ ብሆን መነሳት አለበት ብዬ የማስበው ነገር ምንድን ነው? ኧረ ይሄ ክለብ ሳይሸጥ ዝም ብሎ እየገዛ ነው። ስለ ማሰናበቱም ደግሞ ቢያስብበት መልካም አይደለም ወይ? አንድ እሱ ነው። ሁለት፣ ማዱኬ የመጀመሪያው በዚህ ክረምት የተጫዋቾች የዝውውር መስኮት አርሰናልን የተቀላቀለ በማጥቃት ላይ ተሳትፎ የሚያደርገው ተጫዋች ማዱኬ ነው። እስካሁን በረኛ እና ሁለት holding midfielder ኦች ናቸው የፈረሙት፣ ዙቢሜንዲ እና ኖርጋርድ። ይሄ ገና ወደ ጎል የሚሄድ አንድ ተጫዋች ወይም ወደ ጎል ለሚደረገው ወደ ተቃራኒ የግብ ክልል እያጠቁ ለመሄድ ትኩረት የሚሰጥ ዝውውር ገና አንድ ብሎ ፈጸመ እና ይሄንን በሚያደርግበት ጊዜ እኔ እንጃ።
Celebrate ነው የሚደረገው ብዬ ነው እማምነው እኔ። እንግዲህ አሁንም እሱ በዩናይትድ ስቴትስ ነው የሚገኘው። ቼልሲ ለነገ ወዲያው የዓለም የዋንጫ ጨዋታ፣ የክለቦች የዋንጫ ጨዋታ እየተዘጋጀ ነው ያለው። ከፒኤስጂ ጋር ጨዋታቸውን ያደርጋሉ። እንግዲህ መጀመሪያ contact ያደረጉት July 7 ነበር አርሰናል እና ቼልሲ፣ አፍጥነውታል።
ፈጥኗል።
በጣም ነው የፈጠነው። ስለዚህ ቼልሲ አሁን ከአርሰናል ጋር ስምምነት ላይ እየደረሰ ነው የሚገኘው። ማዱኬ በ2024/25 የውድድር ዓመት ለቼልሲ 46 ጨዋታዎችን እየተጫወተ ነው። እንደዚሁም በዓለም የክለቦች ዋንጫ እስካሁን ቼልሲ ስድስት ጨዋታዎችን ተጫውቷል። በአምስቱ ላይ አገልግሎት ሰጥቷል። በተወሰኑ ጨዋታዎች ላይ ከተቀያሪ ወንበር እየተነሳ ነው የገባው። በፕሪሚየር ሊጉ ብቻ ያነሳን እንደሆነ ደግሞ በፕሪሚየር ሊጉ እያንዳንዱ ክለብ 38 ጨዋታ መጫወት ሲገባው በ32ቱ ላይ ማዱኬ ለቼልሲ አገልግሎት ሰጥቷል። የቼልሲው አሰልጣኝ ኤንዞ ማሬስካ በሁለት አጋጣሚዎች እችን ስጓት፣ እንደውም ስጋት እየፈለጉ ከሆነ እችን ነው እኔ ማልወዳት። ኤንዞ ማሬስካ በሁለት ጨዋታዎች ላይ ሙሉ በሙሉ ከ squad ውጭ አድርገውታል ማዱኬን። አንደኛው አስቶን ቪላን 3-0 በሆነ ውጤት ሲያሸንፉ ነው። ያኔ አይ training ላይ ሲለግም አይቼዋለሁ ብለው ነው፣ የ training session ኑን በአግባቡ አልሰራም፣ አልሸፈነልኝም ብለው ከጨዋታ ውጭ አደረጉት። ለምን ሲባሉ ደግሞ ይሄንን በአደባባይ ተናገሩ። ከዛ በኋላ ከፉልሃም ጋር ተጫውቶ በፉልሃም ሲሸነፍ ቼልሲ አሁንም ማዱኬ ሙሉ በሙሉ ከቡድኑ ውጭ እንዲሆን ተደርጎ ነበረ። አሁንስ ምን ነው ብለው ጠየቋቸው ማሬስካን። የዛን ሰዓት ላይ technical decision ነው አሉ። እነዚህ ሁለት ነገሮች ስለ ማዱኬ የሚነግረን ነገር ይኖር ይሆን? ምክንያቱም ስለ ማንቸስተር ዩናይትድ ስንሰማ አሌሃንድሮ ጋርናቾ፣ ማርከስ ራሽፎርድ ልምምድ ቦታ ላይ እንዲያደረጉ እንዲያደረጉ ስንል አንዳንዴ spoiled የሆነ ነገር ነው እየገዛን ያለ ነው ብሎ ደግሞ ማሰብ ይፈልግ ከሆነ እነዚህ ሁለቱ የሚጠቁሙት ነገር መልካም ላይሆን ይችላል ነው። በአጠቃላይ ለቼልሲ በተጫወታቸው 92 የጨዋታዎች 20 ጎሎችን ማስቆጠር የቻለ ነው የሚለው አለ። በጣም የሚገርመው quality ው ግን አንድ ለአንድ ከተገናኘሽ ያጠፋሻል ማዱኬ። The best dribbler ማለት እሱ ነው። The best በቃ dribbler።
አንዳንድ የቁጥር መረጃዎችን በንጽጽር ሲወጡ በእንደነዚህ አይነት quality ዎች ከማርቲኔሊ፣ ከሳካ የሚበልጥባቸው
ነው። አንድ ነገር ልንገርሽ፣ ማን ነው ማዱኬ እግር ስር ኳስ ስትገባ የማዱኬ 33% እንቅስቃሴው progressive ነው፣ ወደፊት ነው።
ወደፊት ነው።
እና በጣም ፈጣን ነው። አንድ ለአንድ ስትገናኝ ቅድም እንዳልኩሽ ያጠፋሻል የሚባል አይነት ተጫዋች ነው። በዚህ ኳስ እግራቸው ስር ሲገባ progressive የሆነ movement በማድረግ ረገድ አንድ ተጫዋች ብቻ ነው ማዱኬን የሚበልጠው በፕሪሚየር ሊጉ። ማን ነው እሱ? የማንቸስተር ሲቲው ዶኩ፣ ጄሬሚ ዶኩ ብቻ ነው እሱ የሚሻለው። ማዱኬ 33% movement ኡ forward ነው። ይሄኛው 38% ነው። አንደኛ ዶኩ ነው፣ ሁለተኛው ማዱኬ ነው። እንደ ይሄ quality አልባ እናርገው እንጂ።
አይ፣ የልጁ quality ማ በደንብ አሁን ለምሳሌ ባለፈው የውድድር ዓመት በቼልሲ ጨዋታዎች ላይ 84% ጨዋታዎች ላይ እኮ ተሰልፎ የተጫወተ ነው። ይሄ ማለት ስለ ማዱኬ በቃ የሁልጊዜ ተመራጭ ተጫዋች መሆኑን የሚያሳይ ነው። በፕሪሚየር ሊጉ ብቻ ደግሞ እንመልከተው ከተባለ ከ38 ጨዋታ 27ቱ ላይ የተጠቀሙት ተጫዋች ነው። ይሄ ማለት በጣም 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 በቃ ጥሩ አገልግሎት የሚሰጥ ተጫዋች መሆኑን ነው። ግን ቅድም ባነሳሁት የ84% የቸልሲ ጨዋታዎች ላይ ተሰልፏል ብለን ስንናገር የትኛው ቦታ ላይ የሚለው ደግሞ ጥያቄ የሚነሳ ይመስለኛል። በቦታው ስለሆነ አሁን ክርክር እየተገጠመ ያለው በእነዚህ በተሰለፈባቸው ጨዋታዎች ላይ 84% የሚሆነውን የቆይታ ጊዜ ወይንም የተሰለፈው በሳካ ቦታ ላይ ወይንም በቀኝ መስመር ላይ ነው ጨዋታዎችን ያደረገው። ስለዚህ በአብዛኛው በቀኝ መስመር ላይ በቸልሲም በኩል ተሰልፎ አገልግሎት የሚሰጥ ተጫዋች መሆኑን ማንሳት እንችላለን። ግን ይሄ ማለት በግራ በኩል ደግሞ ተሰልፎ ጨዋታዎችን ምንም አድርጎ አያውቅም ብሎ መናገርም ደግሞ አይደለም። ለምሳሌ በአለፉት 2 ዓመታት ኢንዞ ማሬስካም እንደዚሁም ደግሞ ማውሪሲዮ ፖቸቲኖም ቸልሲን እያሰለጠኑ በነበረበት ጊዜ በክለብም እንደዚሁም ደግሞ በአውሮፓ ውድድሮችም ላይ 398 ደቂቃዎችን ያክል በግራ መስመር ላይ ተሰልፎ ተጫውቶ ያውቃል። 398 ደቂቃ ማለት ነው። በእርግጥ ይሄ የተሟላ ምስል ይሰጣል ወይም ደግሞ አርቴታ በእነዚህ ጨዋታዎች ላይ በግራ መስመር በኩል ማዱኬ ባሳየው እንቅስቃሴ በጣም ተማርኮ ያለብኝን ችግር ይፈታል ብሎ አስቦ ላይሆን ይችላል ብለው ነው አስተያየት የሚሰጡ ሰዎች። ግን ምንም በቃ ተሳትፎ የማያደርግ፣ በዛ በኩል ጨዋታ የማይችል አይነት ተጫዋች አድርገን ደግሞ ማንሳትና መጥራት የለብንም የሚል አስተያየት እየተሰጠ ነው። ይሄ አንድ የሚነሳ ነገር ነው። በቸልሲ ቤትም በኩል በዚህ በግራ መስመር ላይ ጨዋታዎችን በሚያደርግበት ጊዜ ከሱ በተሻለና በተለየ ሁኔታም ደግሞ አገልግሎት የሚሰጡ ተጫዋቾች አሉ። ለምሳሌ እንደ ሚካይሎ ሙድሪች፣ ሳንቾ ራሱ፣ ከዛ በተጨማሪም ንኩንኩ፣ ፔድሮ ኔቶ፣ እነዚህ ተጫዋቾች በግራ
እሱን ስለወደደው ነው እኮ፣ ፔድሮ ኔቶን ስለወደደው ነው ማሬስካ ማዱኬን እየገፋው ያለው እንጂ ከፔድሮ ኔቶ በፊት እኮ በጣም ብዙ እድል የሚሰጠው የነበረ ተጫዋች ነው። ግን ፔድሮ ኔቶ በቃ ተመቸው ለማሬስካ፣ ማሬስካ out of favor እያደረገው መጣ ይሄን ልጅ።
አዎ፣ ልክ ነው። ስለዚህ በዛም በኩል አገልግሎት ይሰጣል የሚለው አንድ መነሳት ያለበትና የአርሰናል ደጋፊዎችም ደግሞ እዛ ላይ ምንም ችሎታ የለውም ብሎ ማየትም አስፈላጊ አይደለም የሚለውን ለመጠቆም ነው። ሌላ ግን ምንድን ነው ጥቅሙ ይህንን ማዱኬን ማስፈረም የሚለው ላይ ቅድም እንደተናገርነው በዋናነት የሳካ backup መሆኑ፣ ባለፈው አርሰናል የከፈላቸውን ዋጋዎች አሁን መዘርዘር አያስፈልግም መቼም ሳካ በሌለበት ጊዜ እንደገና ብዙ ተቃውሞ ነበረ አርቴታ የሚያስተናግደው። ተጎድቶ አገልግሎት መስጠት ከማቆሙ በፊት ሳካ በአንድ የውድድር ዓመት የሚያደርጋቸው የጨዋታዎች ብዛት ለበኋላ አደጋ አለው ተብሎ አስተያየት ሲሰጥ ነበር። በኋላም አደጋውን ይዞ መጣ። ስለዚህ ያንን ክፍተት በመሸፈን ረገድ ትልቅ አስተዋጽኦ አለው ነው። ሌላው በጣም አሪፍ ነገር ተብሎ ሲጠቀስ ያየሁት ከማዱኬ ጋር በተያያዘ በሁለቱም እግሩ የመጫወት እና አክርሮ የመምታት በጣም ትልቅ ችሎታ እሺ።
ነበረ። በቃ ከድር በኋላ ስወጣ ለአንተ እነግርሃለሁ።
አረ ለምን ይቅርባቸው እነሱስ?
አሪፍ ነው አንቺ እያወራሽ ያለሽ። ቀጥይ።
እነሱስ ለምን ይቅርባቸው? እና በሁለቱም እግሩ በጣም በተለየ አሁን በሁለት እግር የመጫወት እኩል quality ያላቸው ብዙ ተጫዋቾች አይገኙም። ወይ በግራ ነው ወይ በቀኝ ነው። ከዛ በአንዱ የተለየ እና የተሻለ አገልግሎት ይሰጣሉ ነው። የማዱኬ ግን በሁለቱም እግሩ ወደ ጎል የሚመታቸው ኳሶች በጣም አስገራሚ ናቸው። በዛ ላይ ደግሞ ይሄ ድክመት የምታይባቸው አይደሉም። በሁለቱም እኩል የመጠቀም እድል እንዳለው እየተገለጸ ነው የሚገኘው። ስለዚህ እንደ ትልቅ quality አብሮ መነሳት አለበት የሚል ነው። እንደውም ከሱ ጋራ በንጽጽር የሚቀርቡ የተወሰኑ ተጫዋቾች ናቸው ያሉት በዚህ quality ማለት ነው። አንደኛው አንቶኒዮ ሴማኒዮ የሚባለው ተጫዋች ነው። እሱ በሁለቱም እግሩ ኳሶችን የመምታት በጣም ትልቅ ችሎታ አለው። ለምሳሌ በግራ እግሩ የሚመታውና በቀኝ እግሩ የሚመታቸው ያን ያክል የሚራራቁ አይደሉም። በግራ እግሩ 53.8% የመጠቀም ችሎታ አለው። እንደዚሁ ደግሞ በቀኝ እግሩ ሲሆን 46.2% ነው። ማዱኬን ግን ስትመለከት በሁለቱም ያው ጥሩ አገልግሎት ይሰጣል ነው፣ ግን በአብዛኛው በግራ እግሩ 65.8% ነው የሚሰጠው አገልግሎት። ከዛ ደግሞ በቀኝ እግሩ 34.2% ነው። በአንቶኒዮ ሴማኒዮ ብቻ ነው ሊበለጥ የሚችለው እንጂ ይሄኛው አገልግሎት በጣም በጣም አርቴታንም አርሰናልንም የበለጠ ከፍ የሚያደርግና ብዙ ሰዎች ያላዩት ነው ተብሎ አስተያየት እየተሰጠበት ነበር።
አዎ፣ አይ ልክ ነው። እኔ የምለው ምንድን ነው፣ የአርሰናል አሰልጣኝ አርቴታ ከአንድ 3-4 ወር በፊት ሊሆን ይችላል ወይም 5 ወር አካባቢ ከሊቨርፑል አሰልጣኝ አርኔ ስሎት እድለኝነት ጋር አያይዞ የሚናገረው ነገር ነበር አይደል? እኔ ቀይሬ የማስገባቸው ተጫዋቾች እና እሱ ቀይሮ የሚያስገባቸው ተጫዋቾች በተመሳሳይ quality ላይ የሚገኙ አይደለም። እሱ option አለው፣ እኔ option የለኝም እያለ ነው። ስለዚህ በእኔና በእሱ መካከል የተፈጠረውን መበላለጥ አርኔ ስሎት ያለው አማራጭ እኔ የሌለኝ በመሆኑ የመጣ ነው ብሎ ያምናል። ከዚህ በፊት እንደተናገርነው ደግሞ በእያንዳንዱ መጫወቻ ቦታዎች ላይ ጥሩ ጥሩ አማራጭ ተጫዋቾች ቢኖሩኝ እነዛን አማራጭ ተጫዋቾቼን ለተለያዩ የውድድር አይነቶች economically መጠቀም እችላለሁ ነው። ገና ያልጠኑ ልጆችን ተቀያሪ ወንበር ላይ እያስቀመጠ ከሲቲ ጋራ፣ ከሊቨርፑል ጋራ፣ ከቼልሲ ጋራ ተፎካከር እና ዋንጫውን አምጣ ልንለው ምንችልና የሚገባ አይመስለኝም ለእኔ። አሁን ትልቁ ጥያቄ የሚሆነው የማዱኬ ዝውውር ስህተት አይደለም፣ በጭራሽ ስህተት አይደለም። የማዱኬ ዝውውር ሳይሆን ስህተት የሚሆነው የአርሰናል ደጋፊዎች እንደሰጉት 9 ቁጥር ቦታ ላይ ተጫዋች ሳያስፈርም የቀረ እንደሆነ እሱ ስህተት ነው።
ይህንን ሁሉ ተጫዋች የመሰብሰብ ስራንም እንዲሁ ከንቱ ያደርገዋል። አርሰናል ግን አልተወም፣ እተዋለሁም የሚል ፍንጭም እየሰጠ አይደለም። ለመተው ለመተው ነው እንደ ስፖርቲንግ ሊዝበን ሜዳ እዛው ሊዝበን ድረስ እነ አንድሪያ ቤርታ የሚሄዱት አይደለም፣ እየሰሩ ነው። እኔ እንደውም እንዳይበዛ ነው የምለው እውነት ለመናገር። ኢዜም ገና ሊገባ ይችላል ወደ አርሰናል ተብሎ ስለሚጠበቅ ወይ ቤንጃሚን ሸሽኮ ወይ ጋዮኮሬሽ አርሰናልን ሊቀላቀል ይችላል። እንደገና ማስኩዌራ የአርሰናል ተጫዋች ሊሆን ይችላል። ትንሽ frustrate አድርገዋል በማስኩዌራ ጉዳይ ላይ። እና ይህንን አርሰናል እንደውም ገና አሁን ነው በሊቨርፑል፣ በሲቲ እና በቼልሲ ምናምን በምንላቸው ጠንካራ ስብስብ አላቸው በምንላቸው ክለቦች ደረጃ በስብስብ ደረጃ እየቀረበ ያለው ገና አሁን ወደ እሱ እየሰራ ነው የሚመስለኝ እኔ እውነት ንገረኝ ካልሽ ማለት ነው። ወደዛ እየሰራ ነው ያለ። አሁን የአርሰናልን የመጀመሪያ ተሰላፊዎችና የአርሰናልን ተቀያሪ ተጫዋቾች የገቡትን አይተሽ ዞር ብለሽ ደግሞ የተቀመጡትን ስትመለከች እኩል በራስ የመተማመን ስሜት ሊፈጥር የሚችል ቡድን እየተገነባ ነው። And this is the right thing to do። ምንድን ነው መጥፎ ነገር? እኔ አልታየኝም፣ በእውነት ለመናገር አልታየኝም። እና አርሰናል አልተሳሳተም። ገና የሚቀጥሉት ስራዎቹን ላይሰራ ይችላል ብለን እስካሁን የሆነውን ልክ እስካለማየት ድረስ መሄድ ያለብን አይመስለኝም ነው ምለውና አሁን ሰውየው እንዳላችሁ trust the process ነው የምለው በግሌ በግሌ ነው። እና የ petition ምናምኑ ምልሽ ጥያቄያቸው ለምን እንደሆነ ምን እንዳደረጉ ምናምን ከዚህ በፊትም ስላነሳ ነው ምንም የምለው ነገር የለኝም። ያኔ ብየዋለሁ። አሁን ግን አርጎት ነው እንዴ? አሁን የማንቸስተር ዩናይትድ ደጋፊን ብጠይቂያቸው የአርሰናልን situation ይመኙታል። እውነቴን እኮ ነው የምልሽ። እንደዚህ ክለባቸው ተጫዋች ቢያስፈርምላቸው
እንደውም ብዙ ስራ ነበር የሚጠበቀው።
ብቻ ይኸውልሽ ብዙ ዘመን ተሰጠንና በተሰጠን ዘመን ተጫዋች ፈረመ ተብሎ የሚነጫነጭበት ዘመን ደረሰ አርሰናል።
አልክ እንደዚህ።
Seriously።
አይ እውነት ነው። አላስፈረመም ነበር።
አላስፈረመም ነበረ ንጭንጩ። አሁን ደግሞ አስፈረመ ብሎ ሆነ። ያው ሌሎቹ ጥያቄዎቻቸው የሚገቡኝ ቢሆኑም ግን በጣም የቸኮሉ፣ በጣም የተጣደፈ ቁጣ ነው ብዬ ነው የማስበው። እስኪ የሚሆነውን ደግሞ ማየት ነው። ወይ ዛሬ ወይ ነገ ደግሞ ሌላ ሰበር ዜና ጠብቁ ይለናል። አርሰናል እየሰራ ነው፣ ስራ ላይ ነው ያለው። ደግሞ አልተሳሳተም ብዬ ነው የምወስደው። የተለየ ሀሳብ ካለ ለማስተናገድ ዝግጁዎች ነን ለማለት ነው። ግን ትረባ ያስጠላሻል አልኩሽ። በቃ ደግሞ ሚካኤሎ ሙድሪክንም አስፈረሙት
ከቼልሲ።
ገብርኤል እግዚአብሔር አለ እኮ የፈረንጅ አዎ ያስፈርሙት። ሚካኤሎ ሙድሪክስ ለምን እሱ ሲቀር ገብቶሻል።
እሱ ሲቀር
አሁን ቅጣት ላይ ያለ ያለ እንዴት ያለ ነገር ነው ነው የምትይው።
ቅጣት ላይ ነው፣ አይጫወትም።
በቃ ግን ደስ ይላል ህይወት።
እሺ፣ ሸገር ስፖርት with አበበ ግደይ የዩቲዩብ ቻናላችን ነው። ሸገርስፖርት_official የቴሌግራም ገጻችን ነው። በእነዚህ ሁሉ አማራጮች እንገናኝ። ቀደም ሲል ያነሳናቸውን ሀሳቦች በተመለከተ አስተያየቶቻችሁን ላኩ። ጥያቄም ካላችሁ እናስተናግዳለን። ጥሩ ቀን እንዲሆንላችሁ እንመኛለን።